4 ኪሎን ከውልደት ጀምሮ ለሚያውቋት ለአዛውንቱ አቶ ጌታነህ ድረሴና አያልነህ አበበ የተለየ ክስተት ተፈጥሯል።
ኧረ ጉድ! ገነት የገባሁ ነው መሰለኝ።
በማሽን ያንሸራሽረናል።
አዲስ አበባ ያስጀመረችው የኮሪደር ልማት በመጀመሪያው ዙር 4 ኪሎ ሲደርስ ለአዲስ አበባ አዲስና ልዩ የሆነ የልማት ስራን አበርክቶላታል። እሱም ፕላዛና የውስጥ ለውስጥ የእግረኞች መተላለፊያ መንገድ ነው። አንድ ዘመናዊ መንገድ ማሟላት የሚገባውን ሁሉ ጥንቅቅ አድርጎ ያሟላው የውስጥ ለውስጥ መንገዱ ዛሬ ስራ ጀምሯል። አዛውንቱ አቶ ጌታነህ ድረሴና አያልነህ አበበ 4 ኪሎን ከእግረኞች መንገድ ጋር በተያያዘ ለዓመታት የሚያውቋት በችግር ነው።
ኧረ ደረጃ መውጣቱ መከራ፣ ብረቱን ይዘን ነው። ብረቱን ይዘን ወጥተን ወርደን ነፍስ ለማዳን ነው፣ መኪና እንዳይጋጭ እና ብዙ ስቃይ አይተናል።
አንድ የብረት መሸጋገሪያ ነበረ፣ ላይ ወጥቶ ታች።
ዛሬ ደግሞ ታሪክ የተቀየረበት ቀንን አይተዋል። በኮሪደር ልማቱ ምክንያት።
አይተነው ማናቅ ማሽን መንገድ ውስጥ ውስጡን አምጥቶ ይኸው እዚህ እንዲህ ሲያጫውተን በጣም ጥሩ ነው። ይዝለቅ በዚሁ።
እኔ እንጃ ብቻ ምንም የምለው ነገር የለም። ለዚህ ያበቃኝ እድሜን አመሰግናለሁ።
4 ኪሎን በደንብ አውቃታለሁ ያሉት ሌላኛው ነዋሪ ደግሞ አቶ ሰለሞን ገብሩ ናቸው። 4 ኪሎ በስሟ ታላቅ ብትሆንም የሚመጥናትን ሳታገኝ ቆይታለች ሲሉ በተለይ የእግረኞች ችግር አንገብጋቢው እንደነበር ለማስታወስ አልከበዳቸውም።
በፊት የነበረው የእግረኛ መንገድ በአስፋልት በላይ ምናምን ተሻግረህ ምናምን ነገር ነው የምትሻገረው። ያለው እንትን በጣም አስቸጋሪ ነው። በተለይ ለአቅመ ደካማዎች፣ ለእናቶች ምናምን ነገር እጅግ አስቸጋሪ ነው። ልጅም ይዘህ ለመውጣትም ለመውረድ ያስቸግራል። Even እሱን ላለመጠቀም በሚል ከመኪና ጋር እየተጋፉ የምንሄድበት ሁኔታዎች ነበሩ።
አሁን ላይ ግን በውጭ ይመለከቱት የነበረውን ዘመናዊ መንገድ በአጭር ጊዜ ውስጥ አግኝቻለሁ ነው ያሉት። መንገዱም ለእግረኞች ከምቾትም በላይ ነው ሲሉ አድናቆታቸውን ሰንዝረዋል።
እጅግ እጅግ እኔ በጣም የገረመኝ ቀጥታ ለመሻገር ብቻ የምንገለገል መስሎ የነበረ ያው underground ስንገባ ማለት ነው። ያየሁት ግን የንግድ ቤቶች፣ የተለያየ የስራ ዘርፎች እና ደግሞ የምታየውም እንትን ከምድር በታች እንደዚህ አይነት ስራ ይሰራል ብለህ እስከማታምን ድረስ ነው የተሰራውና በጣም በጣም እኔ ልዩ ሆኖብኛል። እውነት ለመናገር በጣም ገርሞኛል።
የውስጥ ለውስጥ መንገድ አገልግሎት መስጠት ሲጀምር የተገኙት የአዲስ አበባ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባን እንደገለጹትም ለአዲስ አበባ በአይነቱ የመጀመሪያው የውስጥ ለውስጥ መንገድ በእርግጥም አበርክቶ ከውበትም በላይ ነው። 17 የሚሆኑ የተለያዩ አገልግሎት የሚሰጡ የንግድ ተቋማትም ስራ ጀምረውበታል።
ሲመጣ እግረኛው እግረ መንገዱን የሚፈልገውን ነገር እየገዛ በዛው ይሄዳል ማለት ነው። ጊዜውን ይቆጥብለታል። የሚፈልገውን ነገር ደግሞ ሩቅ ሳይሄድ ከዚሁ እየገዛ ይሄዳል። እንደምናየው ወደ 17 የሚሆኑ ሱቆች ናቸው እዚህ ውስጥ ያሉት። 17ቱም ሱቆች ያው ምቹ እንዲሆኑ ነው ተደርገው የተሰሩት።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚው አቶ ጌታሁን አበራ እንደገለጹት ከሆነ ደግሞ መንገዱ በቀንም በምሽትም ከምንም አይነት ስጋቶች የጸዳ ስለመሆኑ ነው።
እግረኞች ያለምንም የጸጥታ ስጋት መንቀሳቀስ የሚችሉበት ሁኔታ ነው ያለው። እንትኑን የምታዩት ከሆነ በመስታወት ነው በሩ የተሰራው፣ አጠቃላይ ሱቁም የተሰራው የደህንነቱ ማረጋገጫ ነው። ከዚህ ቀደም አዲስ አበባ ላይ እንግዲህ ሱቆች በምን አይነት በር ተቆልፈው እንደሚያድሩ እንደሚውሉ ይታወቃል። እሱ ከስጋት የመጣ ነው። አሁን ግን ኮሪደሩ ያመጣው ምንድን ነው? ያው የስጋት ችግር የለም፣ ነፃ ነው።
በውስጥ ለውስጥ መንገዱ ሱቆችን በመክፈት የስራ ዕድል የተፈጠረላቸው ነጋዴዎችም የኮሪደር ልማቱ የፈጠረላቸው ዕድል ያልጠበቁት ነው።
እንደዚህ አይነት ነገር እኔ ያው ፊልም ላይና ውጭ ሀገር ምናምን ነው እንደዚህ ለዚህ ሀገር ይመጣል ብዬ አስቤ አላውቅም። እና በዚህ በአጭር ጊዜ ይህን የመሰለ ቦታ በማየቴና እዚህም ደግሞ ሱቅ እንትን በመሆኔ በጣም ደስተኛ ነኝ።
ሰው ያው የ takeaway አገልግሎት ነው የምንሰጠው። በእርግጥ ይሄ subway ስለሆነ፣ መሸጋገሪያ ስለሆነ የተወሰነ ደቂቃም ከፀሐይም ከምንም አረፍ ሊል ይችላል። ግን long time አይቀመጥበትም። ሲሄድ ግን በ takeaway አገልግሎት እየተጠቀመ እንዲሄድ ነው ዋናው ታሳቢ ተደርጎ የተሰራው።
መንገዱ ከላይ የተሰራለትን የመዝናኛ ፕላዛን ጨምሮ ህብረተሰቡን ማዕከል አድርጎ በአጭር ጊዜ ውስጥ እውን መሆን የቻለ ሲሆን የአዲስ አበባን እድገት ማሳያ ሆኖም ለትውልድ የሚሻገር ነው።